ሰላም ለእናንተ ወደ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ከእኔ ጋር ሁሉ ሰላም ነው። ከብሳ ሊሰራ ነው። ከብሳ፣ አረቦች ከብሳ ሊሰራ ነው። ዛሬ ደግሞ የከብሳ አሰራር ነው። እንግዲህ በመሀል በመሀል እየጨማመርኩ ሁሉንም አዘጋጅቼ ምናምን ሳይሆን እና በዚህ ድስት ወይኔ መገላገል፣ በዚህ ሙቀት ማለት ነው። በዚህ ድስት ካልሰራው በእሳት ድሮ የሚሰራበት ጊዜ በጣም ነው የሚቸግረው። ይሄ ግን በመብራት ነው የሚሰራው ማለት ነው። የመብራት ድስት ነው። 40 ደቂቃ ላይ ስጋውን ያበስላል። የማብራት በእሳት ከሆነ ደግሞ ያው አንድ ሰዓት ይፈጃል ማለት ነው። ዘይት አልጠቀምም፣ ምክንያቱም የስጋ እንትን አለ፣ ጮማ ስላለ ዘይት አላደርግም። ከዛ ዘይት ስለማላረግ ከዚህ በላይ ከስጋው ጋር አብሮ በሽንኩርቱ ይበስላል ማለት ነው። እና አጥቤ ያዘጋጀሁትን ስጋ እጨምራለሁ። እና እዚህ ጋር ደግሞ ቅመሞች ናቸው። ያው ሁሉም የአረብ ቅመም ነው። ይሄ ደግሞ ደረቁ ቅመም ማለት ነው፣ ያልተፈጨ። እዚህ ውስጥ ሁሉም ነገር አለ። አንድ ማጅ ብቻ ነው የሚጠቀመው። እና ደግሞ ሲቀጥል ቲማቲም፣ አንድ ቲማቲም ከታትፌ አደርጋለሁ። ሰልሳ ጨምርበታለሁ። ጨማምሬ እመጣለሁ ማለት ነው። ያው አጠር አጠር ማድረገው ልጆች ስለማይሰጡኝ ነው እና ይቅርታ እንግዲህ ያው ሁላችን ተረዱ።
هذه هذه.
ቅድም ያለ ሽንኩርት ማለትም ያለ ዘይት ያልተጠቀምኩት አሁንም እንደዚህ ግማሽ አንስቼ እዚህ ጋር ደግሞ አንስቼ ያለው ዘይቱን አሁንም አለው ማለት ነው። እንግዲህ አሁን ይበቃል። ሩዝ እንደጨምር ነው። እንደዚህ አይነት መልኩ ከብሰ ከብሰ እዚህ ጋር ደግሞ ሌላኛ እንትን አለ። እሱ ልጁ ነው ይዞ የመጣው። እሱን እያደረገ ማለት ነው። የትንሽ ውሃ ስመጥ እንትን እንጨምራለን። እዚህ ጋር ያለውን ስጋ አምጥቼ እዚህ ጋር አደርጋለሁ። ከዛ በኋላ ደግሞ ፍሩን እንዲገባ የሚያደርገው ከላይ የሚከድነው አለ። እሱን ደግሞ እከድናለሁ ማለት ነው። ኦ እንዴት ነው እሱን ራሱ እንትን የሚለው? እዚህ ጋር እንትኑ ፍሩኑ ይሄን አንስቼ አደርጋለሁ። ይኸው በዚህ አይነት መልኩ አድርጋለሁ ስጋውም ጨምሬ ማለት ነው። ከዚህ አሁን የሚቀጥለው ምንድነው? ሽንኩርቱን በኋላ ሩዙ ከበሰለ በኋላ ላዩ ላይ ነው የሚጨምረው። አሁን አልጨምርም፣ ምክንያቱም የሚከድነው ስጋውን እንደ ፍሮን ያደርጋል ማለት ነው። አሁን ይሄ በአንድ ድንጋይ ሁለት ወፍ ማምታት ማለት ነው። ከስር ይሄኛው ሩዝን ያበስላል፣ ከላይ ደግሞ ይሄኛው ስጋውን ያቀላል ማለት ነው። በአንድ ድንጋይ ሁለት ወፍ። በጣም ነው የሚሞቀው። ከይፍ አልከፈትኩም። እዚህ ጋ ደግሞ ፍሩንም አለ፣ ፍሩንም አለ። እዚህ ጋ ብስሚላ በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። ወይኔ እናትዬ። ከዛ ቀጥሎ ያው እንዴት ይቀላል የሚለውን ትንሽ ቀለት ካለ በኋላ እዚህ ጋር እንዴት ነው? በእንደዚህ አይነት መልክ ቀልቶ ያው በኋላ ጫጫታ ስለሚበዛላችሁ መቅረጽ አልችልም ማለት ነው። ፎቶ አስገባለሁ እንጂ ካቀረብኩኝ በኋላ። እና ይህ ነገር በጣም ነው ደስ የሚለኝ። በአንድ ድንጋይ ሁለት ወፍ። ሩዙ ደግሞ ከ12 ደቂቃ አሁን 6 ደቂቃ ነው የሚቀረው። እና በእንደዚህ አይነት ነገር ሰራለሁ ማለት ነው። ግን በጣም ነው በቃ የሚመቸው ከምንም በላይ ማለት ነው። በጣም ያው በአንድ ድንጋይ ሁለት ወፍ መምታት እንደዛ አድርገው ማለት ነው። አሁን ይሄ ፍሩን ማስገባት ምናምን እንደገና ፍሩን ማብራት የለም፣ ግልግል ይህን ይመስላል የዛሬ ቪዲዮ ቆይታዬ ይህን ይመስላል። የአረብ ከብሳ ግን ሩዙ እንትን አላበዛበትም ማለት ሰልሳ አሮጊቷ ብዙም አትወድም። አሁን አጥፍቷል። አያችሁ እንደዚህ ነው የሆነ ማለት ነው። ረብታ አትወድም ሲበዛ እንትን ሲቀላ በጣም ማለት ሩዙ ሲቀላ በጣም ሰልሳ ሲበዛ አትወድም ማለት ነው። ይሄ ነው ስሙን ምናልባት የሀገሬ ልጆች የምትፈልጉ ካላችሁ ማለት ነው።
እና ከዚህ በመቀጠል ደግሞ መቅረጽ ስለማልችል ያው እንደዚህ አይነት መልክ አድርጌ ያለው ፎቶዎችን ነው ማስገባት የሚችለው ማለት ነው፣ ሳቀርበው ማለት ነው። ያው እኔ ብዙ ጊዜ ቪዲዮውን መቅረጽ ስለማልችል ነው። ይሄ ራሱ ወደ ማዶ ከመቅረቡ በፊት ፎቶ ያነሳሁት ነው። ያው ልጆቹ ጫጫታ ምንም ምንም ስለሚበዛ ነው። መሲ ቱብ subscribe፣ like፣ comment በማድረግ አበረታቱኝ እላችኋለሁ። መልካምነት ለራስ ነውና አበረታቱኝ ማለት ነው ውዶቼ። ሰላማችሁ ይብዛልን።
በስተመጨረሻ ይመስላል።
መልካም ጊዜ ይሁንላችሁ።
እንቅልፌ ሊጠፋኝ ነው። እዚህ ከግለት ነው የውስጥ ነው የሚታየው። የቀረውን እንግዲህ ራሳቸው ጉዳይ እንግዲህ አላውቅም። እኔ ምን አቅላችኋለሁ። አሁን ጨርሻለሁ። ይህን ይመስላል። ሳስጠላ አራቱም በግ ነው። የአራቱም ድክም ድክም ብሎኛል። ስጋው የተቀጠቀጠበትም ተጨምሮበት ስጭ ይሄ የማይበላበት ቤት ያላችሁ ልጆች ታድላችኋል። ማርያምን በህይወቴ በጣም የሚጠላ ነገር ቢኖር ይሄ ነገር ሲሰራ እቃ ማጠብ ያስጠላኛል። ውሃ መጠጣት ራሱ ለእኔ በጣም ነው የሚከብደኝ። እኔ ደግሞ ከቤተሰብ ጋር ሲኖር ራሱ ማለት ነው እነ ማዘር ጋር ሆኜ ራሱ ቤታችን ላይ ሆኜ አልወደውም። በቃ ሲመገቡ በቃ ተጠይፈን ነው እንትን የምንለው እና ያ ስሜት ነው። አሁንም እንደዚህ ነው የሚያሳያቸው ለእነሱ እያልኩ ነው እንትን የሚለው እቃውን ራሱ የሚያጥበው ማለት ነው። አልወደውም በቃ ለምን እንደሆነ አልወደውም። ኢትዮጵያ ሆኜ አልሞከርኩትም፣ ግን ለምን እንደሆነ ደስ አይለኝ። አሁን ዱለት ምናምን ምናምን ብለው ልጆች ወደው ይበላሉ። ደስ አይለኝም። እኔ ከቀይ ስጋ ውጭ ምንም አልፈልግም። ጮማ ያለውን ደግሞ እንደዚህም አልወደውም። እኔ ጮማ የበዛ ምግብ ምናምን ደስ አይለኝም። በቃ ወደውም ነው ፍላጎቴን የምግብ እንትንን ዝግት ማድረገኝ ማለት ነው። ይህን ይመስላል። ውይ ይሌላ እንግዲህ ሰው በበዓሉ በሽበሽ ብሎ ችስ ብሎ ይውላል። እኔ ከዚህ ጋር ስግማማ ይውላለሁ። ወይኔ አምላኬ እውነት ኢትዮጵያ ኡፍ ማን እንደ ሀገሬ ማን እንደ ኢትዮጵያ።
ይሄ ቪዲዮ በእርግጥ የበዓላቸው ዕለት ነው። 10 ደቂቃ እንዲሞላ ስለፈለኩኝ ነው ያደረኩት። ከ10 ቀነሰ እንዴ? እና በጣም በጣም ይሄ ካርሻ ነው ምንድን ነው የሚሉት የሆድ ቀማጣ በጣም ነው ያስጠላኝ። የምር በጣም የሚጠላ ነገር ቢኖር እሱ ነው። በጣም ነው የሚጠላ። እና እናንተስ እንዴት ነው የምታሳልፉት? እሱን ነገር ታጥባላችሁ ወይ?